ከዛ በኋላ ነው ዓለም አቀፍ ህብረተሰብ ኢትዮጵያ የምትባል ሀገር ለየት ያለች ሀገር፣ የራሷ ፊደል ያላት፣ የራሷ calendar ያላት፣ ነፃነቷን ጠብቃ የቆየች ሀገር በሚለው ሂሳብ ኢትዮጵያን መረዳት የተቻለበት ማለት ነው። ጠቀሜታው በጣም ትልቅ ነው። ፋይዳው በጣም ትልቅ ነው። ከኛ ይልቅ አሳዛኙ ነገር ሌሎች ናቸው። በተለይም የጥቁር ህዝቦች በመላው ዓለም ያሉት ለነፃነት በየጊዜው በሚያደርጉት እንቅስቃሴ አድዋን እንደ ትልቅ
ልዩነቶቻችንን ወደ ጎን ትተን በሀገራዊ ስሜት ላይ አንድ መሆን መቻል አለብን ብለን እናስባለን።
ምን ያህል ካሳ ማስከፈል እንችላለን? እግዚአብሔር ይወቀው። አፍሪካ ምን ያህል አቅም አላት? እንየው። አሁን ያለንበት ደረጃ እነዛ አሁን ጎዱን የምንላቸውን ሀገሮች ካሳ የምናስከፍልበት አቅም አለን ወይ? እሱን ለእናንተ እንተዋለን። በዚህ በኩል እጥረት አለብን። ለታሪካችንም ለጀግኖቻችንም ተገቢውን ክብር በተገቢው ልክ አልሰጠንም። At least ያለፈውን ነገር በሙሉ በዜሮ እያባዛን አንሂድ። ከትናንሽ ነገሮች መውጣት አለብን። በቋንቋ፣ በዘር፣ በእምነት ወዘተረፈ በምልክቶች አንድ ብሔራዊ ሰንደቅ ዓላማ፣ አንድ ብሔራዊ መዝሙር፣ አንድ ምን አርማ እንፍጠርና አንድ አፍሪካ እንመስርት ብለው ነበር የጀመሩት። አንድ የኢኮኖሚ የፖለቲካ ማህበረሰብ መፍጠር እንጂ በቋንቋ፣ በብሔረሰብ፣ በምን በጎጥ መለያየት ሄደው የጋራ ጠላትን አሸንፈው የመጡት። እኛስ?
ጤና ይስጥልን ውድ የጎልደን ቪው ሚዲያ ተከታታዮቻችን፣ እንደምን ቆይታችኋል? የመረጃ ሰዓታችን ላይ ነው የምንገኘው። አብርሃም ግዛው ኢንተርቴንመንት የህትመት ስራዎች ኃይሉ የተጠበቀ የግል ማህበር በኤሌክትሮኒክስ እና በ printing፣ በሚዲያ ስራ እንዲሁም የተለያዩ event ኦችን ወይም ሁነቶችን በማዘጋጀት ላለፉት 15 ዓመታት በርካታ ስራዎችን በመስራት ተመራጭና ተቀባይነት ያገኘ ድርጅት ነው። ከእነዚህም ስራዎች መካከል የኢትዮጵያ፣ የአፍሪካ ብሎም የመላው ጥቁር ህዝቦች ድል የሆነው የአድዋ ድል በዓል በየዓመቱ ላለፉት ተከታታይ 8 ዓመታት በታላቁ ብሔራዊ ቲያትር ከተለያዩ ሚኒስቴር መስሪያ ቤቶች፣ ከፍተኛ የመንግስት መስሪያ ቤቶች፣ ከፍተኛ የመንግስት አመራርና ቢሮዎች ጋር በመሆን በተለያዩ ፕሮግራሞች በመዘከር ይታወቃል። የአድዋ ድል በዓል የኢትዮጵያ ብቻ ሳይሆን የአፍሪካ ብሎም የጥቁር ህዝቦች ድል በመሆኑ መላው የአገራችን ህዝቦች እንዲሁም የተቀረው ዓለም አገራት ህዝቦች እንዲያውቁትና እንዲረዱት እንዲማሩበትን ማድረግ የሚችል የታላላቅ ሰዎች አነቃቂ ንግግሮችና የኪነ ጥበብ ባለሙያዎችና ባለውለታ ሰዎች የሚመሰገኑበት መድረክ በማዘጋጀት ላለፉት 8 ዓመታት ፕሮግራሞችን በመስራት ይታወቃል። እንደስከዛሬዎች ሁሉ ዘንድሮም ለድርጅቱ ዘጠነኛውን፣ እንደ ሀገር 129ኛውን የአድዋ ድል በዓል ዝክረ አድዋ ኢትዮጵያዊነት በሚል በአድዋ ድል መታሰቢያ ሙዚየም አርብ የካቲት 21 ቀን 2017 ዓ.ም ከቀኑ 10 ሰዓት ጀምሮ ድሉን እናትና አባት አርበኞችን ይዘክራል። በዚህም ዝግጅት ላይ የምሁራን ጥናታዊ ጽሑፍና ዲስኩር፣ ሙዚቃዊ ተውኔት፣ ህብረ ዝማሬ፣ የግጥም ምሽትና የ stand-up comedy፣ ትልቅ የኪነ ጥበብ ስራዎችና የማነቃቂያ ንግግሮች እንዲሁም ስለ ሰላምና አንድነት ዙሪያ ላይ ታዋቂ ፖለቲከኞች ንግግር ያቀርባሉ። ከነዚህም መካከል ደራሲ፣ ገጣሚ፣ ጸሐፊ ተውኔትና ባለቅኔ ጋሽ አያልነህ ሙላቱ፣ አምባሳደር ዲና ሙፍቲ፣ ዶክተር ወዳጄነህ መሐረነ፣ ኡስታዝ አቡበከር አህመድ፣ መምህር ዲያቆን ዳንኤል ሰይፈ ሚካኤል፣ ጋዜጠኛና ደራሲ ጥበቡ በለጠ፣ መጋቢ ቸርነት በላይነህ ወይም ፓስተር ቸሬ፣ አርቲስት ተስፋዬ ሲማ፣ አርቲስት አዳነች ወልደ ገብርኤል፣ የስነ ልቦና ባለሙያ ቤተልሔም ተስፋዬ፣ ወጣት ስራ ፈጣሪና ባለሀብት ዳንኤል ዮሐንስ ተጠቃሽ ናቸው። በተጨማሪም የኢትዮጵያ ጥንታዊ ጀግኖች አርበኞች ማህበር እናትና አባት አርበኞች ሽለላን፣ ፉከራ በባህል ባንድ ታጅበው ያቀርባሉ ተብሏል። ከዚህም ሌላ እንግዲህ ተጋባዥ surprise እንግዶች በዕለቱ በመገኘት መልእክቶቻቸውን ያስተላልፋሉ። የዚህ የኢትዮጵያን የአፍሪካን ብሎም የጥቁር ሕዝቦች የአሸናፊነት ምልክት በሆነው የአድዋ ድል ዋዜማ በሚካሄደው ፕሮግራም ላይ ከፍተኛ የመንግስት የስራ ኃላፊዎች፣ ታዋቂ ግለሰቦች፣ አርቲስቶች፣ ጋዜጠኞች እና ታዋቂ ግለሰቦች፣ የኪነ ጥበብና የስነ ጽሁፍ አፍቃሪዎች ይገኛሉ።
ያስተሳሰረ በዓል ነው። የኢትዮጵያ ዓለም አቀፍ መድረክ እንድትታወቅ፣ እንድትከበር ምክንያት የሆነ ነው። ለፓን አፍሪካ ጽንሰ ሀሳብ መነሻ የሆነ ያገለገለ፣ ከምንም በላይ ደግሞ ትውልዶች የሚቀባበሉት የጀግንነት የአይበገሬነት የእሴትን ያጎናጸፈ ታላቅ ገድል ነው። ኢትዮጵያ ብቻ ሳይሆን የአፍሪካ ኩራት የሆነ ገድላችን በመሆኑ በየዓመቱ እየዘከርነው እያስታወስነው እንዲሁም ለመጪ ትውልድ ታሪክን እያወረስን እንቀጥላለን። ለዛም ነው 129ኛውን የአድዋ ድል በዓል ስንዘክር አድዋ በዓል የተንጸባረቀውን በተለይ ኢትዮጵያን የአድዋ አባቶቻችን ከጫፎ ብለው ሀገራቸውን ክብር እንዳቆሙ ሁሉ ኢትዮጵያን አስቀድመው ተልዕኮ የሚወጣ ከሰፈር ከመንደሩ ከብሔር በላይ ሀገሩን ሕይወት መስዋዕትነት በመክፈል የተዘጋጀ መሆኑን የተረጋገጠበት የመጣ ነው። ሰራዊታችን ከሁሉም ኢትዮጵያ ማዕዘኖች አባቶቻችን እንደተመሙ ሁሉ የኢትዮጵያ ብሔር ብሔረሰቦች የተውጣጣ በመሆኑም የሚገጥመውን የሰው ሰራሽና መሰናክሎች እንዲሁም የተፈጥሮ ተግዳሮቶችን በመቋቋም በዱር በገደሉ መንከራተት ምርጫው ሳያደርግ የኢትዮጵያ ታፍራ ተከብራ በዓለም አደባባይ ሰንደቋ ከፍ ብሎ እንድትታወቅ ጽኑ ፍላጎት ስላለን አባቶቻችን በአድዋ ላይ የታየውን ሁሉ፣ በተለይ ደግሞ አድዋ የታየውን ሁሉ ኢትዮጵያ ከጫፍ ጫፍ ሆ ብሎ በመነሳት ከሰራዊት ጎን በመቆም በሞራል፣ በስንቅ፣ በአካል በመገኘት አጋርነቱን አሳይቶ አስችሏል። ዘንድሮን የአድዋ በዓል ስናከብር ሀገራችን ሕልውና ላይ ተጋርጦ የነበረውን ነገሮች እንዲወገዱ፣ ሌላውም አድዋ የተማርንበት ዛሬ ትውልድ ቀጥሎ የተንጸባረቀ ያየነው አድዋ ላይ ሴቶች ተሳትፎ እጅግ የጎላ ነበር። እቴጌ ጣይቱን ጀምሮ በተለይ ጣይቱን ከጀግኖች አርበኞች ጎን ተሰልፈው በመዋጋት እስከ ቁስለኛ ማከምና ማገገም ስንቅ በማቀበል ሰራዊቱን ወታደር በግንባር ቀደም የተፋለሙ ሁሉ በሰራዊቱ ውስጥ ከመሰረታዊ ውትድርና እስከ ጀነራል የደረሱ በተለይ ሴቶች ተሳትፎ ትልቅ ነው። የሀገር ሉዓላዊነት ማስከበር የህይወት ጽናት፣ ጀግንነት የሚጠይቅ ተልዕኮ እንደሆነ ይታወቃል። ኢትዮጵያ እንደ ማህተብ አንገታችን እንደ አርማ በክንዳችን እንደ ማህተብ በልባችን ይዘን እልህ አስጨራሽ ተልዕኮን እየተወጣ እንገኛለን። ስለዚህም ነው ዛሬም አድዋን ስንዘክር ሰራዊታችን ኢትዮጵያ አንድነት፣ ጽናት፣ ሉዓላዊነት ሊዳፈሩ የመጡ የውስጥና የውጭ ኃይሎችን በማንበርከክ አባት፣ እናት እንዲሁም አያቶቻችን የወረስነው የሀገር ሉዓላዊነት ክብር ያለማስደፈርና በጽናት ጀግንነት ከማውረስ ባለፈ በተግባር የተረጋገጠ መሆኑ ቃል ኪዳን ለማደስ በልጆች ተጋድሎ የታፈረች የተከበረች አንድነቷ የተጠበቀ ኢትዮጵያን ለቀጣይ ትውልድ ለማውረስ ጽኑ እምነት ስላለን በተለይ አድዋን ስናነሳ ደግሞ ጀግኖች ሰማዕታት የከፈሉትን መስዋዕትነት በማሰብ በተለይ ሁላችንም በአንድነት ተባብረን አድዋ ላይ የታየውን ድል መድገም መቻል አለብን በልማቱ መስክ ብለን እናስባለን። በድጋሚ ስለመጣችሁ እጅግ አድርገን እናመሰግናለን። የተወሰኑ ሀሳቦችን ደግሞ አምባሳደር ዲና እንደሚከተለው ያቀርባሉ።
እሺ፣ እንደምን አደራችሁ። በቅድሚያ ይህንን ታሪካዊ ቀን ለማክበር ዋዜማው ላይ ስለደረሰን ፈጣሪ እናመሰግናለን። በመቀጠልም የአብርሃም ግዛው ኢንተርቴይንመንት ይህንን አፍሪካዊ፣ ኢትዮጵያዊና ዓለም አቀፋዊ በዓል በየጊዜው በየዓመቱ ለማክበር ለሚያደርገው ጥረት አንድ አድናቆታችንን ብንገልጽለት። አንደኛ አድዋ ለኢትዮጵያ፣ አድዋ ለአፍሪካ፣ አድዋ ለዓለም አቀፍ ሕብረተሰብ ትልቅ አስተዋጽኦ ያለው ነገር እንደሆነ ነው። ይህንን በደንብ እንደምታውቁት እርግጠኛ ነኝ። እኛም በሚመለከት ነፃነታችንና ሉዓላዊነታችንን ያረጋገጥንበት ኩነት ነው። በዲፕሎማሲው ረገድ ደግሞ ለድርድር አቅም የፈጠርንበት፣ ዓለም አቀፍ ሕብረተሰብ በተለይም በወቅቱ ሀያላን ወገኖች ኢትዮጵያን recognize ያደረጉበት፣ እውቅና የሰጡበት ነው። ከዛ በፊት ኢትዮጵያ ብቻ አይደለም አፍሪካም ከምንም ይቆጥሩታል ብሎ ማሰብ አስቸጋሪ ነው። ሶስተኛው ቅኝ አገዛዝ እድሜው እንዲያጥር ያደረገ ነው። በጥቅሉ የዲፕሎማሲ አቅማችን የተጠናከረበትና ዓለም አቀፍ ተጽዕኖ ፈጣሪነታችንን የጨመረ ነገር በመሆኑ ትልቅ ግምት ይሰጠዋል። ከአውሮፓ ጋር ለመደራደርም አቅም የፈጠረ እሱ ነው። በድንበር ጉዳይ፣ በጎረቤት ጉዳይ፣ በሌሎችም የጋራ ጉዳዮች ላይ ከአውሮፓ ጋር የመደራደር አቅም የተፈጠረው በአድዋ ነው። ከዚ በፊት አውሮፓ ከምንም አይቆጥረንም፣ ከኛ ጋር የመደራደር ፍላጎትም የለም። በዓለም አቀፍ ደረጃ ደግሞ በአፍሪካ ደረጃ የጥቁሮችን የነፃነት ፍላጎት ለማነሳሳት ትልቅ አስተዋጽኦ ያደረገ ኩነት ነው። የፓን አፍሪካኒዝም ምንጩ እሱ ነው። ከዛ በፊት ቅኝ መገዛት የተሰጠ የዘላለም ዕድል ተደርጎ የተወሰደበትና ቅኝ ገዢዎችም በፍጹም ቅኝ ተገዢዎች ለነፃነታቸው ይታገላሉ ብሎ ፈጽሞ አስበውም አያውቁም። ከዛ በኋላ ግን ኦ ይሄም አለ ወይ ብለው የቅኝ ተገዢዎች ለነፃነታቸው መታገል እንደሚችሉ፣ ነፃነታቸውን ማግኘት እንደሚችሉ የተረዱበት ነው። ሀገራችን League of Nations የተሰኘ ከአፍሪካ ከተባበሩት መንግስታት ድርጅት በፊት የነበረው ዓለም አቀፍ ድርጅት መስራች የሆነችበት፣ የገለልተኞች ንቅናቄም አንዷ ጠንካራ አባል የሆነችበት፣ የአፍሪካ አንድነት ድርጅት ይባል የነበረውም ከአፍሪካ ህብረት በፊት የነበረው እንዲመሰረትም አቅም የሰጠን፣ በአጠቃላይ በዓለም አቀፍ ደረጃም በአፍሪካ ደረጃም ተሰሚነት እንዲፈጠር ያደረገው ይሄው የአድዋ ድል ነው። ስለዚህ የአድዋ ጥቅሙ በጣም ትልቅ ነው ማለት ነው። ቅኝ አገዛዝን መከላከል ብቻ ሳይሆን ነፃነትን ከማረጋገጥ በኋላ የሚመጡትን ስኬቶች የእድገት፣ የልማት ወዘተ ለማምጣትም ሂደቱን የፈጠረው ያስጀመረው ክስተት አድዋ ነው። ከዛ በኋላ ነው ዓለም አቀፍ ህብረተሰብ ኢትዮጵያ የምትባል ሀገር ለየት ያለች ሀገር፣ የራሷ ፊደል ያላት፣ የራሷ ካላንደር ያላት፣ ነፃነቷን ጠብቃ የቆየች ሀገር በሚለው ሂሳብ ኢትዮጵያን መረዳት የተቻለበት ማለት ነው። ስለዚህ የአድዋ ጠቀሜታው በጣም ትልቅ ነው። ፋይዳው በጣም ትልቅ ነው። በነገራችን ላይ ከኛ ይልቅ አሳዛኙ ነገር ሌሎች ናቸው። በተለይም ለጥቁር ሕዝቦች በመላው ዓለም ያሉት ለነፃነት በየጊዜው በሚያደርጉት እንቅስቃሴ አድዋን እንደ ትልቅ provision ስንቅ ነው እየተጠቀሙ የሚንቀሳቀሱትና ከኛ የበለጠ ያቀነቅኑታል። እኛ ስለ አድዋ ከምናወራው በላይ ይናገራሉ። ይህንም በቅርቡ እዚህ መዲናችን የአፍሪካ መሪዎች ህብረት ጉባኤ ላይ የካሪቢያን ኃላፊ የሆኑት የባሃማሱ ጠቅላይ ሚኒስትር የተናገሩትን ታስታውሳላችሁ። በጣም ትልቅ ስሜት የቀሰቀሰ ነው። ትልቅ ስሜት የፈጠረ ነው። በእርግጥ ትክክለኛ ነገር ነው። እኛ ማለት የነበረብንን ከኛ በላይ አድርገው ነው ያሉት። ግንባር ቀደሞቹ ተዋናዮች እኛ ነን። የአድዋ ፈጣሪዎቹ እኛ ነን። የድሉ ባለቤቶች በግንባር ቀደምትነት እኛ ነን። እኛ ግን በደንብ ይህንን ነገር በትምህርት ቤት፣ በ civil society ው፣ በእምነት ተቋማት በመሳሰሉት መድረኮች ለአዲሱ ትውልድ በደንብ የማስጨበጥ እንደሚቀረን በደንብ የተረዳንበት ነው። So ይህንን ለማስታወስ፣ ይህን ለማክበር አብርሃም ግዛው Entertainment የሚያደርጋቸው እንቅስቃሴዎች really ትልቅ አክብሮት የሚገባቸው ናቸው። ድጋፍም ልንሰጣቸው ይገባል። ይሄ እንደ መንግስት ብቻም ሳይሆን እንደ ህዝብም፣ እንደ ሀገርም፣ እንደ አፍሪካም ልንጠቀምበት የሚገባ ፕሮጀክት ስለሆነ I think ወደፊቱ ይህንን በማገዝ ረገድ ትልቅ ስራ ልንሰራ ይገባል የሚል መልእክት ነው ማስተላለፍ የፈለግኩት።
ወንድሞች ወደፊት እህቶቻችን እንግዲህ አፍሪካውያኖችም ወደዚህ መጥተው የበዓሉን ተሳታፊ እንዲሆኑ ጥረት የምናደርግበት ሁኔታዎች ይኖራሉ። ከዛም አልፎ እንግዲህ እንደምታውቁት እኔ ሁሌ እልህ ውስጥ የቁጭት ውስጥ የሚከተኝ እውነት ለመናገር ወጪ በራሳችን ወጪ ነው። በተለያዩ ስራዎች የምንሰራቸው ስራዎች ነው። ይህንን በዓል ለማክበር ከኪሳችን አውጥተን ይህ ሁሉ ደረጃ እንዲደርስ የተደረገው ዛሬ ቀላል አይደለም። አድዋ ድል መታሰቢያ ሙዚየም ለማድረግ በጣም ብዙ ዋጋ ከፍለናል። በገንዘብም በምንሄደው ሁሉ ተደርጎ ነው የአድዋ ድል መታሰቢያ ላይ እንዲሆን የተደረገው። ለምን ታሪኩ የሚመጥነው ቦታው ላይ ሲደረግ የተሻለ ነው በሚል ማለት ነው። እና ብዙ ነገሮች አሉ አሁን ከምንለው በላይ ማለት ነው። እነዛን ሁሉ ነገሮች ታልፈው ነው እዚህ ደረጃ የተደረሰው። ባለፉት 3 ወራት በላይ ቅድመ ዝግጅት ሲደረግበት ተናጋሪዎቹን ከመመልመል ጀምሮ፣ ፕሮግራሙን ከማስተባበር፣ ሁኔታዎችን ከማመቻቸት ጀምሮ ብዙ ውጣ ውረዶች ታልፎ ነው እዚህ ደረጃ። ግን ይሄ ስራ ሲሰራ በርካታ ደግሞ ቀና የሆኑ ድርጅቶችና ግለሰቦች በመኖራቸው ምክንያት በመጨረሻ ሰዓትም ቢሆን ነገሮች እየተስተካከሉ ነው ብለን እናስባለን። ለዚህም እንግዲህ ድጋፍ ያደረጉልን የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት፣ የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ እንዲሁም በየዘርፉ የሚመለከታቸው ፌዴራል ፖሊስ፣ የአዲስ አበባ ፖሊስ ኮሚሽን፣ ብሔራዊ መረጃ ደህንነት አስፈላጊውን ትብብር አድርገውልናል። በዓሉ ባለፉት 8 ዓመታት የሰራነውን ስራ ታይቶ ነው ዛሬ እዛ ሊፈቀድልንም የቻለው። የኪነ ጥበብ ስራዎች ብዙ አይደለም የተሰሩለት። ብዙ ጊዜ አድዋን ስናነሳ ድምፃዊ ክብር ዶክተር እጅጋየሁ ሽባባውን ወይም ድምፃዊ ክቡር ዶክተር ቴዎድሮስ ካሳሁን ነው ሙዚቃ የምንሰማው። ሌሎችም አሉ፣ እነሱ ባለው ወጣቶችም ብዙ የሰሩ አሉ። ሌሎችም መስራት አለባቸው ብለን ነው የምናስበው። በኪነ ጥበብ ረገድም ብዙ አልተሰ እኛ ኢትዮጵያውያኖች ትናንት በቅኝ ግዛት አልተገዛንም ካልን አሁን ላይ ደግሞ በልማቱ መስክ መድገም አለብን። ልዩነቶቻችንን ወደ ጎን ትተን በሀገራዊ ስሜት ላይ አንድ መሆን መቻል አለብን ብለን እናስባለን። ስለዚህ አድዋን የሚያንጸባርቁ አልባሳቶች ቢኖሩ ደስ ይለናል። በዚህ አጋጣሚ መልእክት የምናስተላልፈው የሚመጡ ታዳሚዎች በሀገር ባህል ልብስ ቢመጡልን ውበት ይኖረዋል፣ ድምቀት ይኖረዋል፣ ባህላዊ ሀገራዊ ስሜት ይኖረዋል ብለን እናስባለን። ገደብ አናደርግም። የሚመጣውን ሁሉ ነው የምንቀበለው። ግን ዞሮ ዞሮ ግን ሀገራዊ ስሜት ያላቸው አልባሳቶች በዚህ አጋጣሚ ቢለብሱልን ደግሞ መልእክቶቻችን እናስተላልፋለን።
ምን ያህል ካሳ ማስከፈል እንችላለን? እግዚአብሔር ይወቀው። አፍሪካ ምን ያህል አቅም አላት? እንየው። አሁን ያለንበት ደረጃ እነዛ አሁን ጎዱን የምንላቸውን ሀገሮች ካሳ የምናስከፍልበት አቅም አለን ወይ? እሱን ለእናንተ እንተዋለን። ግን ስሜቱ አለ ነው። በእኛም ሀገር እኛም አፍሪካ እንደመሆናችን መጠን እንደ ሀገር በዚህ በኩል እጥረት አለብን። ለታሪካችንም ለጀግኖቻችንም ተገቢውን ክብር በተገቢው ልክ አልሰጠንም። አሁን ግን ስሜቱ አለ ነው። ሪፎርም ብለን በጀመርነው እንትን at least ያለፈውን ነገር በሙሉ በዜሮ እያባዛን አንሂድ። ጥሩ ጥሩ ነገሮችን ወስደን ወደፊት እንቀጥል፣ ከመጥፎቹ እንማር የሚል ነገር አለ ማለት ነው። ሌላው የአድዋ በዓል አከባበርም ሆነ ሌሎች ታሪካችንንም ካለንበት ነባራዊ ሁኔታ ጋር በደንብ ማስተሳሰር በጣም ተገቢ ይሆናል። ለምሳሌ በእንትን ደረጃ አይደለም መያዝ አለበት፣ በ revenge መሆን የለበትም። ማን ነው አፍሪካን ቅኝ አገዛዝ እኛን ደግሞ ቅኝ ለመግዛት የተንቀሳቀሰው ኃይል በወቅቱ ፋሽስታዊ የነበረ ለሀገሩ ያልጠቀመ ስርዓት ነው። የጣሊያን ሕዝብ አይደለም፣ ጣሊያዊ አይደለም። መነሻችን እንደዛ ነው መሆን ያለበት። ያህል መለየት አለብን። ስርዓትና ሀገርን በስርዓቱ ላይ የነበሩ ቁንጮዎችን ፋሽስቶች ናቸው የሚያደርጉት። እነሱን በምንኮንንበት ሰዓት አሁን ካለው የጣሊያን መንግስት ጋር ያለንን ግንኙነት ደግሞ በጥንቃቄ መያዝ አለብን። ይህን የምነግራችሁ እንደ ዲፕሎማት ነው። አሁን ጣሊያን ላይ አይደለም ሙከራችን፣ በወቅቱ የጣሊያን ገዢ በነበሩት ፋሽስቶች ላይ ነው እና ይህንንም ከዚህ አንጻር ነው ማየት ያለብን። ጥሩ ጥያቄ መጨረሻ ላይ ብሔራዊ ስሜታችን እንዴት እንዳሳድግ የሚለው በጣም ያስፈልጋል። ብሔራዊ ስሜታችንን የማሳደጉ ነገር ከትናንሽ ነገሮች መውጣት አለብን። በቋንቋ፣ በዘር፣ በእምነት ወዘተርፈ በምልክቶች በውስጥ ስንጣላ ይታያል። ይሄ አሳዛኝ ነው። ከዚህ መውጣት አለብን። እንደ አፍሪካ እንኳን ያለን አቅም በጣም አነስተኛ ነው በዓለም አቀፍ ደረጃ ሲታይ። ተውና በብሔር ብሔረሰብ እያልን እንደ እንትን በመተከፋፍለን። በነገራችን ላይ የአፍሪካ አንድነት ድርጅት ሲመሰረት መጀመሪያ የነበሩ መሪዎች እኮ አንስተው የነበረው ነገር አንድ አፍሪካ እንፍጠር ነበር። እነ ኳሜ ንክሩማ እና ቀዳማዊ ሥላሴም ነበሩበት። አንድ አፍሪካ እንመስረት፣ አንድ ብሔራዊ ሰንደቅ ዓላማ፣ አንድ ብሔራዊ መዝሙር፣ አንድ ምን አርማ እንፍጠርና አንድ አፍሪካ እንመስረት ብለው ነበር የጀመሩት። የለም፣ አሁን ባለው ሁኔታ regional የሆኑ ለ integration የሚመቹ አካባቢያዊ ድርጅቶችን ለምሳሌ እንደ ኢጋድ፣ እንደ ሳዲክ፣ እንደ ኢኮዋስ የሚባሉ አሉ። ይህን እንፍጠርና ቀስ እያለ የተዋሃድን እንሂድ በሚለው ይሄ ሀሳብ አሸንፎ ነው እዚህ የደረስነው እንጂ ዓላማው በሀገር ደረጃ አይደለም፣ በአፍሪካ ደረጃ አንድ የመሆን ዓላማ እኮ ነው ያለው። ስለዚህ እንደ ሀገር ደግሞ እንደ ኢትዮጵያም አንድ የኢኮኖሚ የፖለቲካ ማህበረሰብ መፍጠር እንጂ በቋንቋ፣ በብሔረሰብ፣ በምን በጎጥ መለያየት ግብ አይደለም። እኩልነት ግን ያስፈልጋል የሚለው ነገር ደግሞ ከዚህ ጋር አይጻረርም። የቋንቋ እኩልነት፣ የእምነት እኩልነት፣ የወዘተ የባህል እኩልነት ያስፈልጋል። ነገር ግን ልዩነቶች መኖር የለባቸውም፣ የሚለያዩ መሆን የለባቸውም። እንደ ሀገር እንደ ሀገር ነው መንቀሳቀስ አለብን የሚለውን ነገር በደንብ መስራት አለብን። እዛ ላይ መንቀሳቀስ አለብን። ስራ መሰራት አለበት። እንደ አብርሃም ኢንተርቴይንመንት አይነት ድርጅቶች ደግሞ ለዚህ ጠቀሜታ አላቸው። እንደ አድዋ ድል ደግሞ ትልቅ ጠቀሜታ አላቸው። ያኔ እኮ ቴክኖሎጂ ባልነበረበት ዘመን የነበሩ አያቶቻችን የቋንቋ፣ የእምነት ወዘተርፈ የጎጥ ልዩነት ሳይፈጥሩ አንድ ላይ ሆነው እኮ ነው ሄደው የጋራ ጠላትን አሸንፈው የመጡት። እኛስ ቴክኖሎጂ በዳበረበት፣ እውቀት ባለበት፣ ትምህርት በተስፋፋበት በዚህ ዘመን ምን ተብሎ ነው በትናንሽ ነገሮች ተለያይተን ምን እርስ በርስ የምንቆራቆሰው የሚለው ነገር ለኋላ ቀርነታችን አስተዋጽኦ ያደረገ የመሆኑንም በደንብ መገንዘብ ያስፈልጋል። ከዚህ ለመውጣት የመንግስት ጥረት ያስፈልጋል። ትክክል። መንግስት ብቻ አይደለም፣ ማህበረሰቡ፣ እምነት ተቋማት እኩልነትን፣ አንድነትን ማስተማር አለባቸው።
ሚዲያ ይህን ማስተማር አለበት። Civic society ማስተማር አለበት። ሌሎች ታዋቂ ግለሰቦች ጭምር፣ አርቲስቶች ጭምር ይህን ስራ መስራት አለባቸው። So ህብረተሰብ ውስጥ አንድነት እንዲመጣ ማድረግ ያስፈልጋል። ይሄ ልዩነቶችን እያሳበጥን በትላልቅ ትናንሽ ልዩነቶች አደጋ ላይ መውደቅ የለብንም የሚለውን ነገር በደንብ መያዝ አለበት። I think ብሔራዊ ስሜቶቻችንን በዚህ ደረጃ ነው ማጠናከር ያለብን። ልዩነቶቻችን ሰላማዊ በሆነ መንገድ በድርድር በውይይት መፍታት ነው እንጂ ሁልጊዜ በጉልበት እኔ ያልኩት መንገድ ከኔ ውጭ የለም፣ እኔ ብቻ ነው የማውቅልህ የሚለው ነገር እንደማይሰራ በደንብ መገንዘብ አለብን ማለት ነው። ለምንድን ነው እንዲህ አውሮፓ እኮ ዛሬ በአንድ ሳንቲም የሚነግዱ፣ ድንበር ፓስፖርት የማያስፈልግ ያለ ቪዛ አንዱ ወደ አንዱ የሚሄደው እኮ ሁለተኛ ዓለም ጦርነትና አንደኛ ዓለም ጦርነት ላይ ደም ተቃብቷል እኮ የአውሮፓ ሀገሮች። ዛሬ ግን በአንድ ሳንቲም ይነግዳል። ዛሬ ግን almost ከጀርመን ጣሊያን፣ ከጣሊያን ፈረንሳይ፣ ከፈረንሳይ ቤልጂየም እንደ ልብ ይኬዳል። ቪዛ ምንም አያስፈልግም። እኛ ደግሞ ምን ሆነን ነው ከእነሱ ስናንሳለን ነው የሚለው ነገር በደንብ መያዝ አለበት ብዬ አስባለሁ።
የኪነ ጥበብ ስራዎች ብዙ አይደለም የተሰሩለት። ብዙ ጊዜ አድዋን ስናነሳ ድምፃዊ ክብር ዶክተር እጅጋየሁ ሽባባውን ወይም ድምፃዊ ክቡር ዶክተር ቴዎድሮስ ካሳሁን ነው ሙዚቃ የምንሰማው። ሌሎችም አሉ፣ እነሱ ባለው ወጣቶችም ብዙ የሰሩ አሉ። ሌሎችም መስራት አለባቸው ብለን ነው የምናስበው። በኪነ ጥበብ ረገድም ብዙ ተሰርቷል። አድዋን ታሪኩንም እንደምታስታውሱት የጂጂ ሙዚቃ ያ ፊልም ሊመረቅ ሲል ነው አንድ ቀን ሲቀረው በሚያስደንቅ ሁኔታ ሰርታ ዓለምን ጉድ ያሰኘችው። እና so የተለያዩ የኪነ ጥበብ ስራዎች በአድዋ የኪነ ጥበብ ባለሙያዎቻችን፣ የስነ ጽሁፍ ባለሙያዎቻችን መስራት አለባቸው። ከገድሉ ከታሪኩ አንጻር ብዙ ያልተባለለት ነው ብለን ነው የምናስበው። አድዋ ብቻ ወርሃ የካቲት ሲገባ የጥቁር አፍሪካውያኖች ድል ስለሆነ ሙዚቃዎቻችን የአድዋ ላይ ትኩረት ያደርጋሉ። ግን ዓመቱን ሙሉ ስናስብ እኛ ኢትዮጵያውያኖች ትናንት በቅኝ ግዛት አልተገዛንም ካልን አሁን ላይ ደግሞ በልማቱ መስክ መድገም አለብን። ልዩነቶቻችንን ወደ ጎን ትተን በሀገራዊ ስሜት ላይ አንድ መሆን መቻል አለብን ብለን እናስባለን። ስለዚህ አድዋን የሚያንጸባርቁ አልባሳቶች ቢኖሩ ደስ ይለናል። በዚህ አጋጣሚ መልእክት የምናስተላልፈው የሚመጡ ታዳሚዎች በሀገር ባህል ልብስ ቢመጡልን ውበት ይኖረዋል፣ ድምቀት ይኖረዋል፣ ባህላዊ ሀገራዊ ስሜት ይኖረዋል ብለን እናስባለን። ገደብ አናደርግም። የሚመጣውን ሁሉ ነው የምንቀበለው። ግን ዞሮ ዞሮ ግን ሀገራዊ ስሜት ያላቸው አልባሳቶች በዚህ አጋጣሚ ቢለብሱልን ደግሞ መልእክቶቻችን እናስተላልፋለን።
ውድ ቻናላችን ተከታታዮች፣ እንግዲህ ለዛሬው በመረጃ ሰዓታችን ላይ ያዘጋጀንላችሁ ይህንን ይመስል ነበር። ለመሆኑ እናንተስ ስለ አድዋ ስታስቡ አይምሯችሁ ላይ ቀድሞ የሚመጣው ነገር ምንድን ነው? ሀሳባችሁን አጋሩን። ሰናይ ቀን ይሁንላችሁ።